በው ነገር ከአመፃ ግርዶሽ ከዝች ዓለም ሐሳብ ከኃጢአት የሚሸሽ ውድቀቱን ረስቶ ትንሣኤው ከታየ።
ስሜ ሰላም በቀለ እባላለሁ። የመጣሁት ከአዲስ አበባ ነው። እኔ የተማርኩትኝ ከሰኞ ጀምሮ ምንድን ነው መልካም ወጣት ምን አይደለም የሚል ትምህርት አስተምረ ነበርና መልካም ወጣት ባለፈ ነገሩ የታሰረ ወይ የተያዘ መሆን የለበትም፣ የታሰረ አይደለም ማልክ በሰንሰለት ነበረ ያሳየኸንና በእውቀቱም የታሰረ አይደለም፣ በገንዘቡም እና በሰዎች ወሬ የታሰረ መሆን የለበትም መልካም ወጣት አልከን። ስለዚህ እንደዚህ አይነት መልካም ወጣት ደግሞ ለውጥ ያስፈልገዋል። ለውጥ በቢራቢሮ ተማረን እና ቢራቢሮ አራት አይነት መንገዶችን አራት stage ኦችን ታልፋለች እና የመጀመሪያው እንቁላል ነው። ሁለተኛው እጭ ነው። እጭ የሚለው ጊዜ ላይ ብዙ ነገሮችን ታሳልፋለች ቢራቢሮዋ ማለት ነው። ከመሆኗ በፊት 1000 times ታድጋለች አልከን። ከዛ ደግሞ በዛ ወቅት 80% ትበላለች፣ 20% ደግሞ ታግላ አሸንፋ ለመውጣት ትጥርበታለች። ያን ጊዜ ካሸነፈች ወደ ኩብኩባ ደረጃ ታልፋለች። ካላሸነፈች ግን ያው ተበልታ ትቀራለች። ግን እጩ በሆነችበት ጊዜ ላይ እንቁላሏን ትሰብራለች፣ ያረፈችበትን ያንን ቅጠል ደግሞ ትበላለች አልከን። በኩብኩባ ጊዜ ራሷን ታውቃለች እና አራተኛው ውብ ቢራቢሮ ትሆናለች፣ ሙሉ ቢራቢሮ ማለት ነው። እና እኔ ከዚህ ምን ተምሬያለሁኝ? ብዙ ነገሮች ሊመጡ ይችላሉ። ልክ እሷን እጩ በሆነችበት ጊዜ ሊበሏት እንደሚመጡት ሁሉ ማለት ነው። ግን እሷ እንቁላሏን ያለችበትን እንደሰበረች እኔም ደግሞ ያለሁበትን ዙሪያዬ ላይ ያለው environment ያሰረኝን የያዘኝን ባለፈ ታሪኬ ከሆነ በሰዎች ወሬ ከሆነ ያንን ሁሉ ጥሼ መውጣት እንዳለብኝ ተምሬበታለሁኝ። ቀጥሎ ደግሞ ስለ አላማ ስለ ምኞት አስተምረህን ነበርና ምኞት ለራሱ ብቻ ከራሱ የሚነሳ ለራሱ ብቻ የሚሆን ነው። አላማ ግን ከራሱ የሚነሳ ለሰዎችም የሚሆን ነው። ምኞት አንተ ስትኖር የሚኖር ነው። እኔ ደግሞ ሳልኖር በቃ የሚጠፋ ነው፣ የማይኖር ነው። አላማ ግን እኔ ስኖርም እኔ ከሞትኩም በኋላ የሚቀጥል ነገር ነው። ለውጥ ሁለንተናዊ ነው። አእምሯዊ፣ መንፈሳዊ እንዲሁም ስጋዊ ነው ለውጥ። የመጀመሪያው ሮሜ 12:2 ላይ ያስተማርከን በአእምሮ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል መጽሐፍ ቅዱስና ለውጥ አእምሯዊ እንደሆነ ገብቶኛል። መለወጥ ካለብኝ በአእምሮ መታደስ መለወጥ አለብኝ ማለት ነው። እኔ ነኝ ያንን የማደርገው። እና ሁለተኛ ቆሮንቶስ ደግሞ 3:18 ላይ ከክብር ወደ ክብር እንለወጣለን ይላል። ምን ሆነ ለውጤ? መንፈሳዊ ደግሞ ሆነ ማለት ነው። ሶስተኛው ደግሞ ክቡሩን ስጋ ይመስል ዘንድ ይለውጠዋል ይላል። እርሱ። ስለዚህ ከኔ የሚጠበቁ ሁለት ኃላፊነቶች አሉ። አእምሮዬንና መንፈሴን እኔ መቀየር እንደምችል፣ ነገር ግን ያ የመጨረሻውን እግዚአብሔር አምላክ እንደሚቀይረኝ ከዚህ ተምሬያለሁ ማለት ነው። አላማ እንዳልኩክ እኔ ስኖርም ሳልኖርም የሚቀጥል ነው። አንተ አሻራ እንደጣልከው ማለት ነው። እነዚህን ነገሮች ተምሬያለሁ። የማንነት ቀውሶችም ገብተውኛል። ግን ሱሰኛ ነኝ ብዬ አላስብም ነበር። ግን ራሴን ሱስ ውስጥ አገኘሁትኝ። ምን አልክ? ፌስቡክ ሱስ ብለህ ነበርና ኧረ አይደለሁም ምናምን ብዬ እያወራ ከራሴ ጋር አይደለሁም ምናምን እየተባባልኩኝ ነበር። ግን ጠዋት ተነስተሽ ስልክሽን ከሆነ የምትፈልጊው ሱሰኛ ነሽ ስትል ነኝ አልኩኝ፣ አመንኩኝ። እና ማመን ነው ያው መጀመሪያ ለለውጥ ማመን መቻል አለብኝ። ካለሁበት ነገር ለመውጣት ማመን መቻል አለብኝ። ይህንን ተምሬያለሁ። ሌላው አላማን ስታስተምር አላማ ግብ ማለት ይሄ destiny አለ፣ እያየ ወደፊት የምትሄደው ነገር አለ እና dart ኡን እየተጫወትክ ነበረ ያሳየህን። Dart ኡ ከትንሿ ነው፣ ትንሿ ናት መነሻው፣ የትልቁ point ትንሿ ናት እና እሱ ላይ ለማሳረፍ ደጋግመህ እየወረወርክ ነበር እና እኔ አላማዬ ምንድን ነው አውቃለሁኝ አላማዬ ግን ብዙ መታገል እንዳለብኝ ተምሬያለሁኝ። እዛች point ቷ target ኤ ላይ እስከምደርስ ድረስ ማለት ነው። እና እዛ target ላይ ከደረስኩኝ አላማ ኖሮኝ authority እንደሚኖረኝ ተረድቻለሁ። ከ power ም ከ pleasure ም ይልቅ authority it's major፣ በቃ ዋና ነገር እንደሆነ ተምሬያለሁኝ። እና authority ደግሞ በአላማ ነው የሚገኘውና የሚኖረው። ይህን ተምሬያለሁ። አመሰግናለሁ።
አንደኛ ነሽ አንቺ።
ተስፈኛ ነው ስንፍና።